ከዘመናት ትግልና ልፋት በኋላ ኢትዮጵያ ከአባይ ወንዟ በረከት የሚገባትን ለማግኘት ታላቁ የህዳሴ ፕሮጀክት እውን የመሆን ምዕራፍ ላይ ደርሷል። ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ በመጀመሪያ ዙር የውሃ መሙላት ሂደት 4.9 ቢሊዮን ኪዩቢክ ሜትር ውሃ ይዟል። ሁለተኛው ዙር ሙሌት ሲጠናቀቅ ግድቡ የሚይዘው የውሃ መጠን ወደ 18 ቢሊዮን ኪዩቢክ ሜትር ከፍ ይላል። ግድቡ ሙሉ በሙሉ ሲጠናቀቅ ደግሞ የውሃ መጠኑ 74 ቢሊዮን ኪዩቢክ ሜትር የሆነ ሰው ሰራሽ ሐይቅ ይፈጠራል። ይህ መጠን በኢትዮጵያ ትልቁ የሆነውን የጣና ሐይቅን በእጥፍ የሚበልጥ ነው። ኢትዮጵያ እዚህ ደረጃ ላይ የደረሰችው በዓለም ድንበር ተሻጋሪ ወንዝ ላይ ግድብ የሰራች ብቸኛ ሀገር እስኪያስመስላት ድረስ ብዙ ውጣ ውረድና ዓለም አቀፍ ጫና አልፋ ነው። አሁን ግድቡ የኤሌክትሪክ ኃይል ማመንጨት ወደሚችልበት ምዕራፍ ላይ ደርሷል። የግድቡ ሁለት ተርባይኖች 700 ሜጋዋት የቅድመ ኃይል ማመንጨት ስራቸውን ይጀምራሉ። ይህ ምን ማለት ነው? የግድቡ የውሃ ሙሌትስ ትርጉሙ ምንድን ነው? ዛሬ በልቦና ውቅር ፕሮግራማችን የህዳሴ ፕሮጀክቱን ይበልጥ ለመረዳት እነዚህን ጥያቄዎች እናነሳለን። ለጥያቄዎቻችን ምላሽ ሊሰጡ ኢንጂነር ጌዲዮን አስፋው ከኛ ጋር ናቸው። ኢንጂነር ጌዲዮን ላለፉት አስርት ዓመታት ገደማ የኢትዮጵያ ብሔራዊ ተደራዳሪና የኤክስፐርቶች ቡድን መሪ በመሆን እያገለገሉ የሚገኙ አንጋፋ ባለሙያ ናቸው። በዚህ ነፃ ሀሳብ መድረክ ለመሳተፍ የልቦና ውቅር ታዳሚዎች እዚህ ተገኝተዋል። እንደ ሁልጊዜው አብራችሁን ስለሆናችሁ እናመሰግናለን። የደስደስ ተስፋ ነኝ። አብራችሁን ቆዩ።
ለብዙ ቤተሰቦች የቁጠባ ዓላማ ቤት መግዛት ነው። የእኛ ዓላማም የብዙ ቤተሰቦችን ፍላጎት ማሳካት ነው። ፍሊንትስቶን ሆምስ የእናንተ።
ኢንጂነር ወደ ፕሮግራማችን ስለመጡ ደስ ብሎናል። እንኳን በደህና መጡ።
እኔም ስለጋበዛችሁኝ አመሰግናለሁ።
ተሳታፊዎቻችን እናንተንም እንኳን ደህና መጣችሁ። እንግዲህ አብረውን የሚቆዩት በዛሬው ፕሮግራማችን ኢንጂነር ጌዲዮን አስፋው አብዛኞቻችሁ እንደምታውቋቸው ለበርካታ ዓመታት ኢትዮጵያ ብዙ በተፈተነችበት የህዳሴ ግድብ ድርድር አታካች የሚባለውን ድርድር እንግዲህ 10 ዓመት ብዙ ነው። ለዚያን ያህል ዓመታት ለሀገራቸው ሲተጉ ሲሟገቱ የነበሩ ሰው ናቸው። ብዙ ምስጋና በኢትዮጵያውያን ልብ አለ ብለን እናምናለን። ለዚህ አስተዋጽኦት፣ ለዚህ አበርክቶት እኛም በፕሮግራማችን ስም በጣም እናመሰግናለን ኢንጂነር።
እኔም አመሰግናለሁ።
እንግዲህ ላለፉት ዓመታት በተለይ የህዳሴ ግድቡን የውሃ ሙላልና አለቃቀቅ በተመለከተ ብዙ ድርድሮችን አድርጋችኋል ከዚህ ቀደምም እና ይህንን አስመልክቶ የኢትዮጵያ እቅድ ግድቡን ከ4 እስከ 7 ዓመት ባሉ ጊዜያት መሙላት ነው። በተቃራኒው ደግሞ የግብጽ ፍላጎት ከዚህ በተቃራኒው አንዴ እስከ 12 እስከ 15 እንደውም የውሃ ክፍፍሉ ሲታይ ከዛም በላይ በሚወስድ ጊዜ እንዲሞላ ነው ፍላጎቷና አሁን ግድቡ የደረሰበት ምዕራፍ ኢትዮጵያ ሁለተኛውን ዙር ውሃ ሙሌት የጀመረችበት ምዕራፍ ላይ መድረሱ የኢትዮጵያን ባቀደችው እየሄደ መሆኑን ነው የሚያሳየው። በድርድር ውስጥ የኢትዮጵያን አሸናፊነት የሚያስረግጥ ነው ማለት ይቻላል ድርጊቱ ኢንጂነር?
ይህንን ከመመለሴ በፊት ስለምንወያይበት የህዳሴ ግድብ እዚህ እንዲደርስ ላደረጉ በመስክ ላይ ያሉ ሰራተኞች፣ የፕሮጀክት ስራ አስኪያጆች፣ ኮንትራክተሮች፣ የስራ ተቋራጮች ትልቅ ምስጋና ይገባቸዋል። ቀደም ብለው የነበሩትም አሁንም ያሉትም እኛ ስለምንወያይበት ስለምንደራደርበት ግድብ አብዛኛውን ስራ የንግግርና የዲፕሎማሲ ይሁን እንጂ በቲቪ የሚታየው ማለት ነው። ዋናውን ስራ ቀን ከሌት የሚሰሩ ሰራተኞች አሉ። እዛ ቀን ከሌት ብዙ ጊዜ ከ10 15 ጊዜ በላይ እዛ site ኡ ላይ ሄጃለሁ። በተለይ በበጋ ያለው አየር ጠባይ እጅግ በጣም አስከፊ፣ ሌትም ቀንም በጣም ሙቀት ያለበት እና በዚህ የአየር ጠባይ ውስጥ 24 ሰዓት መስራት በጣም ከባድ ነው። እዚህ የደረሰው የግድባችን ደረጃ በእነዚህ ሰዎች ጥረት መሆኑን ሁልጊዜ መዘንጋት የለብንም።
ቀደም ብለውም የነበሩ ከነ ኢንጂነር ስመኘው ጀምሮ የነበሩ ሰራተኞችንም ማስታወስ እና መደገፍ ያስፈልጋል የሚል ሀሳብ አለኝ። ይህንን ማድረግ አለብን። ብዙ ግድቦች ለመስራት እያሰብን ስለሆነ እነኝህን ስናበረታታና ሞራል ስንሰጥ የሚቀጥሉትንም ግድቦች ለመስራት ዝግጅት ይኖረናል ማለት ነው። ስለዚህ ያንንም ከግምት ውስጥ ማስገባት አለ። አሁን ባለንበት ሁኔታ የሁለተኛውን ዙር ሙሊት ያውም በድርድሩ ሰነድ ውስጥ ያለው የመጀመሪያ ደረጃ ሁለተኛው ዓመት ሙሊት ማለት ነው። መጀመሪያ ደረጃ አንደኛው ዓመት ሙሊት 4.9 ቢሊዮን ኪዩቢክ ሜትር የያዝንበት ያለፈው ሐምሌና ነሐሴ ማለት ነው። አሁን የመጀመሪያው ደረጃ ሁለተኛው ዓመት ሙሊት ነው። ይሄ ደግሞ ተጨማሪ 13.5 ይዞ እንግዲህ በነሐሴ ወር መጨረሻ ላይ ደረጃ በደረጃ እየሞላ 18.4 ቢሊዮን ሜትር ክብ ይይዛል ማለት ነው። ባለፈው ዓመት ያየነው
ወደ አንድ አራተኛው የሚጠጋው ማለት ነው ጠቅላላ
በግድቡ መሀለኛው ሰውነት ላይ ሲፈስ ያኔ 4.9 ከግድቡ construction ቁመት ጋር አብሮ የውሃው ሙሊት ጨምሮ በግድቡ የመሀል ክፍል ላይ ሲፈስ ነው ያየነው። አሁን ያንን ለማየት ነሐሴ መጨረሻ ድረስ ደረጃ በደረጃ እስከ 495 ሲደርስ በ495 ላይ ሞልቶ ይፈሳል ማለት ነው። ያኔ 18.4 ቢሊዮን ሜትር ኪዩብ የሚይዘው ግድቡ ያኔ ይሆናል ማለት ነው። እንግዲህ ይሄ አጠቃላይ የሙሊት እቅዱ በሶስቱ ሀገሮች ኤክስፐርቶች የተሰራው ማለት ነው። አምስት አምስት ኤክስፐርቶች ከግብፅ፣ ከኢትዮጵያ፣ ከሱዳን ተውጣጥተው የሰሩት ነው። ይሄ የሚያሳዝነው ልክ ኢትዮጵያ ብቻ እንደሰራችውና የአንድ ወገን ይሄ unilateral የሚሉት ደጋግመው የሚጠቅሱት ነገር ልክ እንዳልሆነ ይሄ አንዱ ማሳያው ነው።
አሁንም እንደዚህ አይነት ወቀሳዎች እየተሰሙ
ይሄ unilateral በአንድ ወገን የተሰራ፣ በአምባገነንነት የተሞላ የሚሉ ቃላቶች በብዙ እንሰማለን። ይህንን ሰንጠረዥ የሰሩት 15 ሰዎች ናቸው። አምስት አምስት ከሶስቱ ሀገሮች ተውጣጥተው ነው የሰሩት። በ2018 ያን አጠናቀው አሁን ረቂቅ ስምምነት ውስጥ ይሄ ሰንጠረዥ አለ። ስለዚህ ኢትዮጵያ የምትሞላው እዚህ ሰንጠረዥ ላይ መሰረት አድርጋ ነው። ሁለተኛ ኢትዮጵያ የምትሞላው በ2015 በተፈረመው የመርህ ስምምነት ሰነድ መሰረት ነው። እዛ ላይ ይላል ሙሊቱን ኢትዮጵያ የምትሞላው አንደኛ በአንቀጽ ወይም በመርህ 4 ላይ ፍትሐዊና እኩል ተጠቃሚነት መርህ አለ። ይሄ ማለት ሶስቱ ሀገሮች በዚህ ተስማምተዋል። ስለዚህ ኢትዮጵያም ፍትሐዊና ምክንያታዊ አጠቃቀም መብት አላት ማለት ነው። ስለዚህ የምትሞላው በዛ መርህ ላይ ተመስርታ ፍትሐዊ ምክንያታዊ አጠቃቀም መብት ስለተፈራረምንና ይህንን ሶስቱም ሀገሮች ማክበር ስላለባቸው አንዱ በዚህ መሰረት ነው የምንሞላው። ሁለተኛው በመርህ ስምምነት 5 ላይ ደግሞ ሙሊቱን ከኮንስትራክሽኑ ባልተነጠለ መንገድ ያካሂዳል የሚል ስምምነት ፈርመናል። እንግዲህ ኮንስትራክሽኑና የግንባታው ሂደት ቁመቱ በጨመረ ቁጥር ከግድቡ ጀርባ ውሃ መጨመሩ በመርህ ስምምነቱም ያለ ነው ማለት ነው። ስለዚህ ይህን ሁሉ ጥሰው ነው unilateral የአንድ ወገን ሙሊት የሚሉት። የአንድ ወገን ሙሊት የለም። ይሄ በመርህ ስምምነቱ ነው፣ በእኩልና በፍትሐዊ አጠቃቀም መሰረት ነው። ሶስቱ ሀገሮች በሰሩት ሰንጠረዥ መሰረት ነው የምንሞላው። እነዚህ ሶስት ዋና ዋና የስምምነት መሰረቶች ስላሉ ነው ግድቡን የምንሞላው ማለት ነው። የሁለተኛው ሙሌቱም ከተጠናቀቀ በኋላ በሚቀጥሉት ሶስት ደረጃዎች እስከ 50 ቢሊዮን ሜትር ኩብ እስክንይዝ ድረስ ሙሊቱ ይቀጥላል። በየዓመቱ ሐምሌና ነሐሴ ላይ እየሞላ እንሄዳለን ማለት ነው።
የውሃ ሙሌት የውሃ ሙላል ሂደቱ አንደኛ ዙር፣ ሁለተኛ ዙር እየተባለ ይገለጻል። ውሃ መያዝ ተጀምሯል ይሄን ያህል፣ አሁን ደግሞ ሁለተኛው ምዕራፍ ላይ ነው ሲባል ምንድን ነው የሚያሳየው? በራሱ የውሃ ሙሌት ማለት በራሱ ምንድን ነው?
እንግዲህ ግድቦች የሚሰሩት በተፈጥሮ የሚፈሰውን ወንዝ ማቆር ማለት ነው። ግድብ በወንዙ ዳርና ዳር ስትሰሪ ግድቡ ውሃው በተፈጥሮ የሚፈሰውን ፍሰት ያጠራቅምና ባሉት መፍሰሻዎች ይለቀዋል። አሁን ያለው ሁኔታ የእኛ ግድብ የሚለቀው በ13ቱ penstock ወይም አሸንዳዎች የሚል የውሃ ማስተላለፊያዎች አሉ። ኤሌክትሪክ አመንጭቶ ወደ ታች ይለቀዋል ማለት ነው። በአሸንዳዎቹ ይመጣል፣ ተርባይኖቹን ይመታል። ተርባይኑ ሲዞር በጀነሬተሩ ኤሌክትሪክ ያመነጫል ማለት ነው። ከዛ አልፎ የሚመጣ በጣም ትልቅ ጎርፍ ካለ ደግሞ spillway የሚሏቸው ሶስት በግድቡ አካላቶች ላይ የተሰሩ አሉ። የእኛ ግድብ ሁለት ነው። አሁን የኮንክሪቱ ግድብ ዋናው ግድብ የምንለው ነው። ሁለተኛው አቃፊ ግድብ የምንለው በድንጋይና በአፈር ሙሊት የተሰራው 5.2 ኪሎ ሜትር ርዝመትና ወደ 50 ሜትር ቁመት ያለው ነው ማለት ነው። በሱም ጋር ማስተንፈሻ አለን። በግድቡ ሰውነትም መሀሉ ይሄ low block የምንለው እሱም እንደ ማስተንፈሻ መጨረሻ ላይ እንጠቀምበታለን። ባለ ስድስት በር ደግሞ ማስተንፈሻ አለው። በሩን እየዘጋን ወደ ቁመቱን ወደ 640 የምናደርስበት ማለት ነው። 640 ላይ ሲደርስ 74 ቢሊዮን ሜትር ኩብ ውሃ ከግድቡ በስተጀርባ ሐይቅ ይመሰርታል። ሙሊት ማለት ያው ሐይቅ መመስረት ነው።
መስራት ሰው ሰራሽ ሐይቅ መፍጠር
ሐይቅ ይመሰርታል ማለት ነው። ያ የሐይቅ ጥልቀት ግድቡ ጋር ወደ 145 ይሆናል ማለት ነው። Gorge ውስጥ ስንለካው 170 ሜትር ነው ከግድቡ ጫፍ እስከ መጨረሻው ስንለካ ማለት ነው። ስለዚህ ወደ ኋላ ወደ 200 ባልሳሳት ወደ 270 ኪሎ ሜትር ወደ ኋላ ሐይቁ ይዘረጋል ማለት ነው። እንግዲህ የ270 ኪሎ ሜትር ማለት የውሃ መንገድም ይፈጥራል፣ የውሃ ትራንስፖርትም ይፈጥራል። 74 ቢሊዮን ሜትር ኩብ እና በ50 ቢሊዮን ሜትር ኩብ መሀል energy እናመነጫለን። 625 ወይም የውሃው ቁመት 125 ሲደርስ ማለት ነው። አሁን ግድባችን መሰረቱ ያለበት ቦታ ከባህር ወለል በላይ 500 ነው፣ 500 ሜትር ነው። እንግዲህ አሰብ ሄደሽ ባህሩ ያለው ዜሮ አይደለም። እኛ ግድብ ጋር ስንደርስ 500 ሜትር ከፍ ይላል ከባህር ወለል ማለት ነው።
ጠለል በላይ።
ስለዚህ እዛ ላይ ነው እየደመርን 560 ምናምን የምንለው። ከ500 በላይ 65 ሜትር ሲሆን 565፣ 500 640 ላይ ቁመቱ ሲደርስ የምንለው 140 ሜትር ውሃው ከፍ ሲል ማለት ነው። እና ሙሊቱ የምንለው ከግድቡ ጀርባ የሚጠራቀመው ውሃ ነው። ሞላን ስንል ደግሞ በዛ ግድብ ቁመት በዛ ውሃ ቁመት የሚይዘው የውሃ መጠን ማለት ነው።
ተሳታፊዎቻችን እናንተም በቀጥታ ኢንጂነር እንዲመልሱላችሁ የምትፈልጉትን ጥያቄ ማንሳት ትችላላችሁ።
እሺ፣ አመሰግናለሁ። ስሜ ዳንኤል ይባላል። ኢንጂነር ጌዲዮን አስፋው እዚህ ስለመጡ አመሰግናለሁ። የእኔ ጥያቄ ትንሽ ነው። የመጀመሪያው ኢትዮጵያ ሀገራችን ግድቡን እየገደበች ነው or እየሰራች ነው፣ መልካም ነው። ነገር ግን የአሁኑን ብቻ ሳይሆን ማሰብ ያለብን የወደፊቱን ነው ብዬ አስባለሁ። ነገ ከነገ ወዲያ እንደዚህ አይነት ግድብ የመስራት አቅማችን ምን ያህል ነው? ወይንም እኛ ሀገራችን ኢትዮጵያ አቅም አላት፣ ልጆቿም ይሰራሉ። ነገር ግን በዚህ ብቻ እናቆማለን ወይ? ሲጀመር ከ5 እስከ 7 እስከ 10 ዓመት ተብሎ ጊዜ ገደብ ተሰጥቶት ነው ግድቡ የተጀመረው። ነገር ግን እስካሁን አላለቀም። አሁንም እየጠበቀ ነው በተስፋ። ነገር ግን እስካሁን ያልተጠናቀቀበት ምክንያትስ ምንድን ነው? ነገ ከነገ ወዲያስ በዚህ አቋማችን ወይንም ሀገራችን የያዘችው አቋም አለና ይህንን አቋም በምን አይነት መንገድ አስቀጥላ ልትሄድ ትችላለች?
ህዳሴ ግድብ contract EPC የሚሉት ነው። Engineering፣ procurement፣ construction የሚሉት ነው። ዲዛይኑንም construction ኑንም የእቃ መገዛቱንም አንድ ኩባንያ ነው የሚወስደው። ይሄ በዓለም ላይ ያለ አንድ አይነት የኮንትራት አሰጣጥ ሂደት ነው። ሁሉንም ኃላፊነት በአንድ ኮንትራት ለሳሊኒ የተሰጠበት ሁኔታ ነው። በመሀል ላይ ያንን ሁኔታ በመስበር ሜቴክ የሚባል ድርጅት በጣም ውስብስብ የሆነ ስራ ተሰጥቶት በብዙ ዓመት እንዲዘገይ ያደረገው አንዱ ምክንያት እሱ ነው። በተለይ ይሄ ቅድም ያልኳችሁ የብረታ ብረት ስራዎች፣ የጀነሬተር ስራዎች፣ የተርባይን ስራዎች የተወሰኑ ኮንትራክተሮች በዓለም ላይ አሉ።
Manufacture ም የሚያደርጉ የሚገጥሙም እንደዚሁ በአገር በቀል በስሜት የሚሰራ ስራዎች አይደሉም። በጣም precision የሚጠይቁ፣ እዚህ ኢንጂነሮች አላችሁ። በጣም በሚሊም ነው ነገሩ የሚሰራው፣ ጥንቃቄ የሚጠይቅ ስራዎች ናቸው። የውሃ ኃይል በጣም እንደው ለመገንዘብም ያስቸግራል። ትልቅ ኃይል ነው። በአሸንዳ ሲመጣ ያንን የሚያቆም፣ ለምሳሌ ወደ ተርባይኖቹ የሚሄደው አሸንዳ 8.5 ሜትር diameter ያለው ነው። ከዚህ ይሄ ምናልባት እንጃ 5 ሜትር ይሆናል፣ 4 ሜትር ሊሆን ይችላል። እንግዲህ ከዚህ እጥፍ የሆነ diameter ያላቸው 13 አሸንዳዎች ናቸው። በዛ የሚወረወረው ውሃ ያንን በተፈለገ ጊዜ ለማቆም የሚሰራው በር፣ የብረት በር ማለት ነው። የ electrosteel ስራዎች፣ እነዚህ radial gate ኦች ከፍተኛ ጥንቃቄና ከፍተኛ ሙያ የሚጠይቁ ናቸው። ይህንን በሜቴክ አቅም ለመስራት በጣም አስቸጋሪ ነው። ማሰቡም ትንሽ አስቸጋሪ ነው። ስለዚህ እነዚህ በዚህ በዓለም ላይ ልምድ ያላቸው ሰዎች ናቸው እነዚህን የሚሰሩት። ተርባይን የሚሰሩ የተወሰኑ ናቸው። አሁን እንደ አሜሪካን GE የሚሉት ወይም የጀርመኑ ኩባንያዎች ወይም የቻይና ትልልቅ ኩባንያዎች ተቀናጅተው የሚሰሩት ስራ ነው እና አንዱም የዘገየው በዚህ ምክንያት ነው። እና really አድማጮችም እንደው እንዲረዱ የምንፈልገው የህዳሴ ግድብ ቀላል ፕሮጀክት አይደለም። የትም ሀገር ቢሰራ ይሄ ግዙፍ ፕሮጀክት ውስጡ ያለው ውስብስብ ነገር በጣም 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 አስቸጋሪና ውስብስብ ናቸው። ውስብስብ ናቸው በጣም። አንዳንዴም ለመሐንዲሶችም ለመረዳት ሄደው እዛ site ኡ ላይ ሲገጠሙ የማየቱን እድል ማግኘት ያስፈልጋል ለመረዳት። ከግድቦች ውስጥ የሚቀበሩ sensor ኦች፣ ከሺህ በላይ ነገሮች፣ ግድቡን አስተዳደር ወደፊት የምንቆጣጠርበት መለኪያዎች፣ instrument ኦች፣ የነዚህ የጀነሬተሮቹ አተካከል፣ የተርባይኖቹ የመቆጣጠሪያ እና ይሄ situation room ኡ ይህንን ሁሉ እንትን የሚለው፣ ከዛ ወጥቶ ደግሞ ኤሌክትሪኩ ከሆሎታ እስከ ግድቡ የተዘረጋው ባለ 500 kVA መስመር 650 ኪሎ ሜትር የዛሬ 2-3 ዓመት ያለቀ ነው። ስለዚህ አሁን ግድባችን energy ማመንጨት ሲጀምር ወደ መካከል ማከፋፈያ የመግባት ችግር የለውም። እንደ ትልቁ ትልቁ ተሰራ የሚባለው energy ባመነጨ ማግስት ወደ central grid ኡ ለመግባት ይችላል። ያ
መች ነውስ የሚጠናቀቀው? በዚህ ሂደት
እንግዲህ አሁን የዚህ የውሃ ሙሊቱ ቅድም እንዳልኩት ነሐሴ መጨረሻ ላይ 595 ሲደርስና 18.4 ማጠራቀም ስንችል ሁለቱ ከዛ በታችም 595 ሳይደርስ በፊትም 570 575 አካባቢ ማመንጨት ይችላሉ። ለምን? የነሱ አሸንዳ መግቢያው penstock ኡ መግቢያው 545 ላይ ነው ያለው። ስለዚህ በቂ በቂ head ይኖረዋል፣ ወደ 30 ሜትር head ይኖረዋል። ስለዚህ ሁለቱ ተርባይኖች መስራት ይጀምራሉ ማለት ነው። ስለዚህ ነሐሴ መጨረሻ ላይ 350 375 375 ሁለት ተርባይኖች 750 ሜጋዋት ማለት ነው። ያ ይጀምራል። ግን እንዳልኩት ያው እዚህ ያላችሁ መሐንዲሶች energy የማመንጨት ሁለት ዋና ዋና ጉዳዮች መሟላት አለባቸው። የውሃው ብዛት፣ በ penstock ኡ የሚሄደው ውሃ ብዛትና ከግድቡ ጀርባ ያለው ቁመት ነው የሚወስነው energy ውን።
አሁን እርስዎ ማነሱልኝ በዚህ ዓመት ወደ 750 ሜጋዋት ማመንጨት ይጀምራሉ ሲባል እንሰማለን። ጠቅላላ ደግሞ ግድቡ ወደ 5150 አካባቢ ያክል የማመንጨት አቅም አለው ሲባል እንሰማለን። እና ምን ማለት ነው በራሱ?
አቅም capacity ነው። Installed capacity የምንለው አቅሙ ነው። እዛ ተርባይኑ ላይ ይጻፋል። ለምሳሌ አሁን አንዱ ተርባይን ላይ 375 የማመንጨት አቅም አለው ነው። ያን ተርባይን የሚያሽከረክረው ውሃ ብዛትና ከምን ከፍታ ላይ ተወርውሮ ይመታዋል የሚለው ነው energy ን የሚያመጣው፣ አቅሙን potential ኡን ወደ energy የሚቀይረው ማለት ነው። ስለዚህ በአሁኑ ወቅት የውሃው ከፍታ 95 ሜትር ነው ከግድቡ ወለል ስንለካው ማለት ነው። 595 የምንለው ያው ቅድም እንዳልኩት 500 የባህር ወለሉ ነው፣ የግድቡ መሰረት ያለበት ነው።
ከዛ 95 ሜትር ነው እና head ኡ የአሸንዳው ያለበት 545 ስለሆነ የተወሰነ head ነው የሚኖረው። በዛ በተወሰነ head፣ በዛ በተወሰነ የውሃ ቁመት የሚያመነጨው ኃይል 640 ላይ እንዳለው አይደለም። ስለዚህ 375 ነው 750 ሜጋዋት የምንለው 750 ሜጋዋቱ 24 ሰዓት ሰርቶ 365 ቀን ሰርቶ ውሃ በሁለቱ አሸንዳዎች ሙሉ አምርቶ የምንለው ነው።
በአንዱ
ሙሉ ለሙሉ ሲያመርት ማለት ነው። ስለዚህ በዚህ head የሚያመርተው ምናልባት እንደው በእኔ ግምት ኢንጂነሮችም እዚሁ calculate ልታደርጉት ትችላላችሁ። ሁለቱ ከ750 ውስጥ በአሁኑ ደረጃ እስከ 400 ሜጋዋት ሊያመርቱ ይችላሉ ብዬ ገምታለሁ። የፕሮጀክት መሐንዲሶቹ ትክክሉን እንትን ያውቁታል። ለምን ይሄን ነገር ትክክል የምንናገረው ውሃው 640 ሲደርስ እና 50 ቢሊዮን ሜትር ኪዩብ በሚይዝበት ጊዜ በ13ቱም አሸንዳዎች ሲወጣ 15700 ጂጋዋት ሰዓት በአመት በአማካይ ያልነው እሱ ነው። እንግዲህ ይሄ ትንሽ እንትን ለማድረግ እያንዳንዳችን ቤት ያለው አምፖል 50 ዋት የምንለው ነው። 50 ዋቱን አንድ ሰዓት ስንጠቀም 50 ዋት ሰዓት ተጠቀምን ነው እና bill ኣችን የሚመጣው በዛ ነው ማለት ነው። ያ demand ኡ ነው፣ ፍላጎቱ ነው፣ consumption ኑ ነው ማለት ነው። Supply ኡም በዛው ልክ ነው እኮ የሚመጣው። 15,000 ጂጋዋት ሰዓት በአመት ማለት ወደ 15 ቢሊዮን ኪሎዋት ሰዓት እንደዚህ ይመጣል። ያ supply ኡ ነው።
በአቅርቦት በኩል
ስለዚህ ያንን ወደ አምፖል፣ ወደ ፍሪጅ፣ ወደ ሌሎች መጠቀሚያዎች፣ ወደ ካውያ በየቤታችን ያለውን የመጠቀሚያ አገልግሎቶች መመንዘር ይቻላል። ለምሳሌ ጥሩ ኑሮ የሚባለው middle income ስንገባ አንድ ሰው በነፍስ ወከፍ 500 ኪሎዋት ሰዓት በአመት መጠቀም አለበት። 500 ኪሎዋት ሰዓት በአመት። ይሄ ማለት አንድ ሁለት ሶስት አምፖል ይኖረዋል። ትንሽ ምናልባት ፍሪጅም ወይ ካውያ ይኖረዋል። አሁን ባለን ሁኔታ ወደ 80 ኪሎዋት ሰዓት የነፍስ ወከፍ ፍጆታችን ያችን ነው የምታለው፣ 80 አትሆንም። ይሄ እንግዲህ አንድ አምፖል ያለውንም 10 ፍሪጅ ያለውንም ሀብታም አብሮ ደምሮ average ስንል ነው፣ average አሳሳች ነው። ስለዚህ ያለን ኢንዱስትሪዎች እንደምታዩቸው ናቸው። ኢንዱስትሪ ፓርኮች ኃይል ባለማግኘታቸው፣ የባቡር ሀዲዶቹን ጨርሰን ባቡሮቹ ሊንቀሳቀሱ ያልቻሉት የኃይል እጥረት ነው። ሌሎችም የልማት ነገሮች ሁሉ በኃይል እጥረት ነው የተያዝነውና ወንድም ያልከው ሌሎችን ማልማት አለብን፣ አቅም መፍጠር አለብን። ይሄ እንደው ለሌላ የምናስተላልፈው ገና ብድር አግኝተን እርዳታ አግኝተን የምንለው ነገር አይደለም። ህዳሴ ግድብ ኤክስፖርት እናደርጋለን፣ foreign exchange እናገኝበታለን። እነዛ ያሉን የምናገኛቸውን ገንዘቦች ወደዚህ የማዞርና ተጨማሪ ግድቦች የኃይል ማመንጫ መስራት ይኖርብናል። መስኗችንን ማልማት ይኖርብናል። ግድቦችን የምንሰራው በአብዛኛው መሆን ያለባቸው በርካታ ነገሮችን፣ አገልግሎቶችን multi purpose የሚባሉትን የያዙ መሆን አለባቸው። ለኃይል ማመንጫ ብቻ ሳይሆን ለመስኖ፣ ለውሃ ትራንስፖርት፣ ለአሳ ልማት እነዚህ ሁሉ የውሃ ቁመታቸው የሚገዛቸው ናቸው ማለት ነው። ውሃ ቁመታቸው ቅድም ያልኩት የማጠራቀም ችሎታ ላይ ስንል በተለያየ የውሃ ቁመት ውስጥ ለምሳሌ አሳ ለማርባት የተወሰነ የውሃ ቁመትና የውሃ ይዘት ያስፈልገዋል። የውሃ ትራንስፖርት ለመስራት የተወሰነ ቁመት ያስፈልገዋል። መርከቦች የተወሰነ ቁመት ይፈልጋሉ። ስለዚህ ግድቦች ዲዛይን ሲሆኑ ለኃይል ማመንጫ ብቻ ሳይሆን ለ multi purpose ለብዙ ነገር እንዲያገለግሉ ተደርገው መሰራት አለባቸው ማለት ነው። ስለዚህ በአባይ ላይ ቅድም ያልኳቸው በርካታ ወንዞችና ንዑስ ተፋሰሶች ላይ የኃይል ማመንጫና የመስኖ ስራዎች ይጠብቁናል።
አሳሪ ህግ ምን ማለት ነው? ብዙ ጊዜ አሳሪ ህግ ይፈልጋሉ ግብጾች እና አሳሪ ህግ ምን ማለት ነው?
ሌላኛው ዓለም አቀፍ ተጽዕኖ አለ። በቃ black and white ሆኖ የወጣ ዓለም አቀፍ ግልጽ የሆነ ተጽዕኖ አለ በዚህ ግድብ በተያያዘ ኢትዮጵያ ላይ። እና የኢትዮጵያ ሕዝብ ምንድን ነው ማድረግ ያለበት? እርስዎ ያው ተደራዳሪ ስለሆኑ።
አሳሪ ሕግ binding agreement እያሉ ብዙ ጊዜ አሁን ግብጾች የሚያነሱት አሉ። ኢትዮጵያ binding የሆነ አሳሪ የሆነ ስምምነት መፈረም አትችልም ይላሉ። በጣም አንዳንዴ የዓለም አቀፉን ህብረተሰብ በየሀገሮቻቸው ያሉትን ህዝብ እንዴት መረጃ እንደሚሰጡ የሚገርም ነው። ለምሳሌ ማንኛውም ሀገር ከማንኛውም ሀገር ጋር በተወከለ ባለስልጣን የሚፈረም ሰነድ አሳሪ ነው። ይሄ በቬና ኮንቬንሽን ያለ ነው። ማንኛውም ውል ወይም letter of exchange የደብዳቤ ልውውጥም ይሁን memorandum of understanding ይሁን agreement ይሁን አሁን ደግሞ እኛ የምንፈራረመው rules and guidelines ህግና መመሪያ dam ኡን operate ግድቡን operate ስራ ለማካሄድ እና ለመሙላት የሚል ነው። ከ agreement ም ከሌሎችም ውለታ ያነሰ ቴክኒካዊ ስምምነት ነው። ያም ቢሆን ኢትዮጵያ ከፈረመች አሳሪ ነው። ግብፅም ከፈረመ አሳሪ ነው። ምንም ይሄ ግልጽን የሆነ ነገር ደጋግሞ በመናገርና በመጮህ ሌላ አይነት ስዕል ለመስጠት መሞከር ነው። ይሄ ምንም ትርጉም የሚያስፈልገው ነገር አይደለም። አገሮች ከተፈራረሙ አሳሪ ነው። ምንም እንትን የለውም። ዋናው ነገር በዛ ስምምነት ውስጥ ምንድን ነው የተጻፈው ነው። እኛ የምንፈርመው ነገር ምንድን ነው የሚለው ነው። በዚህ ስምምነት ውስጥ ውሃውን ለመሙላት ስምምነት ተደርሷል። ያው ቅድም እንደነገርኳችሁ በ expert ኦች በመርህ ስምምነቱም ያለ ጉዳይ ስለሆነ በአብዛኛው የቴክኒክ ጉዳዮች ስምምነት የተደረሰባቸው ናቸው በዚህ ድርድር ውስጥ ማለት ነው።
እንደው ይሄ የዓለም አቀፍ ጫናው ጉዳይ ከተነሳ አይቀር ዓለም ላይ በርካታ ወንዞች ነው ያሉት፣ ድንበር ተሻጋሪ ወንዞች፣ እና እንደው የኢትዮጵያ ጉዳይ የአባይ ጉዳይ ይሄን ያህል የዓለም አቀፍ ማህበረሰቡ አትኩሮት የሳበው ይሄን ያህል የእነሱ ጉዳይ የሆነበት ምክንያትስ ምንድን ነው ኢንጂነር?
የህዳሴ ግድብ በዓለም ላይ የመጀመሪያ ግድብ አይደለም። በብዙ ሺህ የሚቆጠሩ ግድቦች ከ8,000 በላይ የ International Committee on Large Dams የሚሉት መረጃ ብናይ በርካታ ግድቦች ከ15 ሜትር ቁመት በላይ ያላቸውና ከ50 ሺህ ሜትር ክብ የማጠራቀም ችሎታ በላይ ያላቸው ትልልቅ ግድቦች የሚባሉ ናቸው እና ብዙ ግድቦች አሉ። የአስዋን ግድብ ብንወስድ ከህዳሴ ግድብ እጥፍ ነው የሚይዘው። 160 ቢሊዮን ሜትር ኪዩብ ነው የሚይዘው ግብጾች የሰሩት በ60ዎቹ ማለት ነው።
ውሃ በማጠራቀም።
ሱዳን ውስጥም አምስት ስድስት ግድቦች አሉ እንደነ መረዌ፣ ሮዛሪስ፣ ሌሎችም ግድቦች የሰሯቸው አሉ። በአፍሪካ ውስጥም በርካታ ግድቦች በወሰን አለፍ ወንዞች ላይ የተሰሩ ግድቦች አሉ። የእኛን ግድብ በልዩ ሁኔታ ዓለም አቀፉ ህብረተሰብ እንዲመለከተው ያደረገችው በተለይ ግብጽ ናት። እስከ ዛሬ ታሪክ በ5,000 ዓመት ታሪክ ውስጥ ያለምንም ተቀናቃኝ ሙሉ ለሙሉ ውሃ ሲጠቀሙ ነበር ሱዳንና ግብጽ። በኮሎኒያልም ጊዜ እንግሊዞች ሲጠቀሙበት ነበር። እነሱ ናቸው ግብጽና ሱዳንን ወክለው ሲዋዋሉ የነበሩት በኮሎኒያል ጊዜ የሚባለው። በናይልና በናይል ገባር ወንዞች ላይ እስከ ዛሬ ያለ ግብጽ ፈቃድ ግድቦች ሲሰሩ አልነበረም። በዩጋንዳ የተሰሩትን ብናይ፣ በሱዳን የተሰሩትን ብናይ የግብፅን ሁኔታ ይሁንታ እያገኙ ነበር የተሰሩት። ከተሰሩም በኋላ በዩጋንዳ በተሰሩ ግድቦች ላይ፣ በሱዳን በተሰሩ ግድቦች ላይ የግብፅ ግድቦቹን ስራ የሚያካሂዱት የግብፅ ባለሙያዎች ነበሩ። በጀበል አውሊያ በሚባል በሱዳን ግድብ ላይ ስራውን የሚያካሂዱት ወታደራዊ መሐንዲሶች ነበሩ። ይሄን አይነት አስተሳሰብ ባለበት ውስጥ ኢትዮጵያ ይህንን ሁሉ በማለፍ በዋናው በናይል ዋናው ገባር ወንዝ የሚባለው የ Blue Nile ወይም አባይ የሚባለው ነው። ግድቡን ይህን ያህል በዓለም አቀፍ ደረጃ ለማስተዋወቅ፣ ለመተቸት፣ ተጽዕኖ ለማድረግ ያበቃችው በእኔ አስተያየት የግብፅ የሚዲያ campaign፣ የባለስልጣናቱ በተለያዩ ሀገር እየዞሩ ተደፈርን፣ ውሃችን ሊቀነስ ነው፣ አንድ ኩባያም ውሃ መቀነስ ሌላው አይችልም የሚሉ እንግዲህ አስተያየቶች ሲበዙ የእኛን ግድብ ልክ እንደ በዓለም ላይ እንደሌለ ግድብ አድርጎ የማሳያ እና በተለይም ተጽዕኖ ለማሳረፊያ ተጠቀሙበት። ምክንያቱም ለረጅም ጊዜ ስንጠቀምበትን ውሃ ሊያቆሙ ነው የሚል ለግብጾች የፖለቲካ የውስጥ ፖለቲካ ማራመጃ ማድረጉት፣ ኢትዮጵያንም በተለያዩ ሀገሮች እየዞሩ ለመክሰስ አመቺ ሁኔታ ፈጠሩ ማለት ነው። ስለዚህ አሁን እኛ ፍትሐዊም ምክንያታዊም አጠቃቀም መብታችን የተከበረ መሆን አለበት ነው። የእነሱ ደግሞ ያ መብት የላችሁም፣ ሙሉ መብቱ የእኛ ነው ብለው ከሱዳን ጋር በ1959 የፈረሙት ውል ስሙ ራሱ የአባይን ውሃ ሙሉ በሙሉ ለመጠቀም ነው። Full utilization of the Nile የሚል ነው ስሙ የ1959 ስምምነት ማለት ነው። ይሄ ማለት ዘጠኙ ሀገሮች ዜሮ ናቸው ማለት ነው። እኛ ራሳችን 86% ለናይል በባሮ አኮቦ፣ በተከዜና በአባይ በየዓመቱ 77 ቢሊዮን ሜትር ክብ የምናዋጣው ሰዎች ዜሮ ነው የተመደበልን። እንግዲህ ይሄንን በ1956 በንጉሱ ጊዜ ገና ውይይት ሲጀምሩ ተቃውሞ ተጽፏል። በኢትዮጵያ መንግስት በኩል፣ በኢትዮጵያ የውጭ ጉዳይ ሚኒስትር በኩል። በ1980 እንደዚሁ፣ በ1997 አሁንም ቶሽካና በቀይ ባህር ስር ናይልን አሳልፈው ወደ ሳይናይ ሲወስዱ የኢትዮጵያ መንግስት በእነዚህ ተከታታይ መንግስታት የአሁን የምታደርጉት ስራ እኔን የወደፊት የናይልን መጠቀም መብት እንደማያግድ እውቀቱ እወቁት ተብሎ በቀጥታ ለግብፅና ለሱዳን፣ በግልባጭ ደግሞ ለዓለም ባንክ፣ ለተባበሩት መንግስታት፣ ለአፍሪካ ህብረት ተጽፏል። እነዚህ የተመዘገቡ ሰነዶች ናቸው። ለዚህ ነው አሁን የምናለማው፣ ወደፊትም የምናለማው። ያኔ ሲያለሙ ውሃውን ሙሉ ተጠቃሚ ነን ስሉ አይደላችሁም ተብለው ከንጉሱ ጀምሮ በተከታታይ መንግስታት፣ ተባበሩት መንግስታት የተሰነደ ሰነድ አለ። ያንን ነው የምንጠቅሰው። አሁንም እነዚህ የኢትዮጵያ ተቃውሞ ሰነዶች በግብፅም ውጭ ጉዳይ ሚኒስቴር ይገኛሉ፣ በተባበሩት መንግስታት ይገኛሉ፣ በዓለም ባንክ ግልባጫቸው አለ። ስለዚህ ያኔ ባልነው መሰረት ልማታችንን የመቀጠል መብት አለ። አሁንም ይቀጥላል ማለት ነው። እነሱ ቀድመን ተጠቅመናልና ቀድሞ የመጠቀም መብት አለንና በዛ ልማት ላይ የተመሰረቱ ሰዎች አሉና አሁን እናንተ ውሃውን መቀነስ አትችሉም ነው። ግን ቀደም ብለን አስታውቀናል። ይሄ አሁን የምታደርጉት ልማት ወደፊት አያግደንም የመጠቀም መብት እንደ ምክንያት ልትጠቅሱት አትችሉም።
እንደ ምክንያት
ስለዚህ በአባይ የመጠቀም መብታችንን ድሮ ነው ያስከበር ነው፣ ቀደም ብለን ያስከበር ነው።
ተመልካቾቻችን ቆይታ እያደረግን ያለነው ከኢንጂነር ጌዲዮን አስፋው ጋር ነው። የህዳሴ ግድቡን በተመለከተ በተለያየ ዘርፍ መረዳታችንን ከፍ ያደርጋሉ ብለን ባሰብናቸው ጉዳዮች ላይ ንግግር እያደረግን ነው የምንገኘው። እንቀጥላለን።